የ16 ዓመት ልጅ ነኝ የቅኔ መምህር ስሆን ከተማሪው ጋር አግባባለሁ፣ አስቀጽላቸዋለሁ። ማንም ተማሪ ካለው ለእኔ ሳይሰጠኝ አያልፍም። ኦርቶዶክስ የሆነ ሰው ዳዊት መድገም አለበት ብዬ ነው ማለት። እዚህ ጉባኤ እንደገና እንድመሰረት ያደረጉ ብፁዕ አባታችን አቡነ አብርሃም ናቸው እንጂ ከዛ በፊት ወረዳ 3 ዓመት አስተምሬ ዝም ብዬ እንደ ማንኛውም ሰው ተራ ሰው መስዬ ከማህበረሰቡ ጋር ተቀላቅዬ ማንም መምህር መሆኔን ማንም አያውቅም። ከማህበረሰቡ ጋር ተቀላቅዬ ያው አብሬ ነበር ምኖር የነበርኩት።
ውድ ተመልካቾቻችን፣ በባህር ዳር ሀገረ ስብከት በደብረ ኃይል ቅዱስ ገብርኤል ቤተክርስቲያን የመገኘታችን አንድ ጉዳይ አለ። ለብዙዎቻችን ትምህርት የሚሆኑ ብዙ በርካታ ፈተናዎችን አልፈው ለመምህርነት የበቁ አንዲት ድንቅ እናት አሉ። ከእሳቸው ጋር ቆንጆ ቆይታ ይኖረናል። አብራችሁን ቆዩ። እሺ ወደ ጥያቄ ከማምራቴ በፊት እስኪ መምህርት ፍቅርተ ማርያም ብንያም ማን ናቸው? አስተዳደጋቸውስ ምን ይመስላል? የት ነው የተወለዱት የሚለውን ቢያጫውቱን።
እሺ፣ እኔ የተወለድኩትኝ ያው አምበራባታ ትባላለች፣ መሀል ጎጃም ወደ አገው ምድር አካባቢ አምበራባታ ትባላለች ተወልጄ ያደኩባት ቦታ። እና 9 ዓመት ከሆነኝ በኋላ የአካል ጉዳተኝነት ተገለጸ። የአካል ጉዳተኝነት የተከሰተበት ምክንያት ጨዋታ ከልጆች ጋር ሂጄ ስጫወት ቆይቼ እየሮጡ ስመጣ አንቀልፎ ሰርዶ አንቀልፎ ወድቄ ነው ለአካል ጉዳተኝነት የተገለጹት። ከዛ ያው በየጸበሉ በየአቅጣጫው ቢወስዱ መፍትሄ አልገኛለ። ከዚህም በኋላ አባቴ የቅኔ መምህር ናቸው እና ከእንግዲህ በኋላ ልጄ አንድና አንድ ላንቺ መማር ብቻ ነው ህይወትሽ ሲለኝ ወደ ትምህርቱ ዓለም ተቀላቀልኩና ያው መማር ጀመርኩ። ያው እየተማርኩኝ ከ9 ዓመት ጀምሮ ጎን ለጎን ያው ቁጥር እየተማርኩ ጎን ለጎን ደግሞ ከአስነጋሪዎች ከዘራፊዎች ቅኔ እየነገርኩ ባለ ዘመኔ እየተማርኩ አባቴ እስካለ ድረስ ቆይቻለሁ ማለት ነው። እንግዲህ መንገር ስጀምር አባቴ ምንድነው ያለው? እስካሁን እንዴት በመንፈስ ቅዱስ ነው እንዴ የተገለጸልሽ? እኛ ቁጥር ትማሪያለሽ እያልን ነው የምናስበው፣ ግን ሰምና ወርቅ ተክለሻል፣ በመንፈስ ቅዱስ ነው እንዴ የተገለጸልሽ እስከ ማለት ድረስ ደርሰናል ማለት ነው። እና እንግዲህ ከአካል ጉዳተኝነቱን ምክንያት በማድረግ ነው ለዚህ ትምህርት የተነሳ ነው።
መልካም። እንግዲህ አሁን ካጫወቱኝ አንጻር የአካል ጉዳት የደረሰበትም ምክንያትን ነግረውኛል። ከልጅነቱ ይህን ትምህርት ሲማሩ እንደው የማይረሱት ምናልባት ከማህበረሰቡ አቀባበል አንጻር አካል ጉዳተኝነትን እንደ ሌላ የማየት ሁኔታ ይታያልና አካል ጉዳትና ትምህርት እንዴት አድርገው አካሄዱት? እንዴት እዚህ ደረጃ ደርሱ ቻሉ?
አዎ፣ እንግዲህ ያው ቅድም እንደነገርሁሽ አባቴ የቅኔ መምህር ነው ብዬሻለሁ። እና እሱ የእሱ ቤተሰቦች እዛ ከተማ ቤተ ጉባኤ ነበሩ። ምንም ነገር እኔ ችግር ያጋጠመኝ ነገር አባቴ ጉባኤ እስካለው ድረስ ምንም ያጋጠመኝ ችግር የለም። ግን ኋላ እሱ ከሞተ በኋላ ልክ አስነጋሪ የሚባል አለ እና አስነጋሪ ከሆንኩ በኋላ አባቴ ከዚህ ዓለም በሞት ሲለይ እንግዲህ ለአርባው የመጡ ሊቃውንቶች መምህራን እንዴት ጀምራ ትተወዋለች መጨረስ አለባት ብለው ያው ወሰኑ። ከዛ በኋላ የአባቴ ዘመድ የሆኑት እዛ ተማሪ የነበሩት እነሱ ይዘውኝ ጅብገደል ወደሚባል የጎንጅ መምህር ናቸው፣ ወደ እነሱ ቅኔ ቤት ወሰዱኝ እና በዛን ሰዓት መርጌታ በቃል ይባላሉ ቲሊሊ እሳቸው የድጓው መምህር አዝለው ተሸክመው ተማሪዎች እነዚያን አስከትለው ወስደው አደራ ብለው እዛ ጎንጂ ቅኔ ቤት የንታ ግሩም ወሰዱኝ። እዛ በኋላ እዛ ሂጄ ያው እየተማርሁ ቅኔ እያለ ብዙ እንግልችቶች አጋጥመውኛል። ምንድነው እንግልችቱ? አንደኛ ያው ሴት ከመሆን አንጻር አብሮ ከተማሪ ጋራ የመኖሩ ነገርም ትንሽ የችግሩ ረሃቡ፣ ጽሙ እንግዲህ እነሱ ትከሳ ተክሰው እነዛ ወንድሞች የተማሪዎች ትከሳ ተክሰው በሚሰጡኝ ተመግቤ ነው የምኖረው እና እንዲሁ ከእለታት አንዳንድ ቀን ክብረ በዓል ሲሆን፣ በዓል ሲሆንም ተማሪው ጥርግርግ ብሎ ሲሄድ እኔ ብቻዬን ነው የምውለው እና በዛን ሰዓት መፍራቱ አለ፣ መሸማቀቁ አለ እና የዛ አካባቢ ወጣቶች ሜዳ በጠገቡ ላይ አለ። የዛ አካባቢ ወጣቶች እዚህ ጋር እኮ ሴት አካል ጉዳተኛ ተማሪ ያለች ትባላለች፣ እስኪ እንያት እያሉ ወደ ቤተ ጉባኤ ሁሉ ሊገቡ ሲሉ እኔ በዛን ሰዓት ባልጋ ስር ነው ተሸሽጌ ማዳመጣቸው እየፈራሁኝ ማለት ነው። እና እስከዚህ ድረስ እዛም እንደምታየው ሀገራችን ያው ካለመሰልጠኑ የተነሳ ሽንት ቤት የለውም፣ ምንም የለውም። ሁሉን ነገር ያን ሁሉ መከራውን ያው እየተዋጣሁት ወንድሞችን እያቆላመጥሁኝ ያው ብዙ ችግር አለው፣ ብዙ ውጣ ውረድ አለው። ያን ሁሉ አሳልፌ እግዚአብሔር ይመስገን አሁን ባለሁበት ደረጃ ደርሻለሁ ማለት ነው።
መልካም። እንግዲህ በሀገራችን እነ እሙሀይ ገላነሽን የመሰሉ ትልልቅ ሊቃውንትን ቤተክርስቲያን አፍርታለች። እርስዎም እንግዲህ በዚሁ ጎዳና ላይ የሚገኙ ትልቅ እናት ኖት። ከዚህም ጋር ተያይዞ የቤተክርስቲያን ትምህርቶን ሲማሩ ከሀገር ወደ ሀገር መዘዋወር ሁኔታ ነበር ወይ?
አዎ፣ እንግዲህ ያው እዛ ጅብ ገደል ስማር ቆየሁና ደግሞ አቡነ አብ የሚባል አለ። ከዛ ቅኔ ቤት ሄድሁኝ። ከዛ ደግሞ በጣም ራብ አለ፣ ውጣ ውረዱን አልችለው አሉ። ያ የአባቴ የእህቶቹ ልጆች ያልሁሽ አይ እኛ አልተመቸንም ትተልን ሄድ ነው ሲሉ ያ ቦታው ስላልተመቸ ወደ ተመልሼ ደግሞ ወደ ጨጎዲ ቅኔ ቤት ለማምጣት ፈልጌ ወደዚህ አስቤ ነበረ። ግን ምንድነው ላንቺ አይሆንም አይመችሽም ቦታው ለመሄድም እንዴት ነሽ ትሄጃለሽ ሲሉኝ እንደገና ወደ የንታ መንግስቱ ወደሚባሉት የንታ ባህር ዳር መጥቼ ከየንታ መንግስቱ ያው ዘርፌ አስነግሬ ከዛ ያለውን ውጣ ውረድ እንደዛ እንደገጠሩ ባይሆንም ብዙ ውጣ ውረድ አለው። ግን ሳላመሰግናቸው የማላልፈው ነገር ቢኖር የንታ መንግስቱ ብዙ አስተዋጽኦ አድርገውልኛል። አንደኛ ምግብ እያበሉ፣ ውሃ በነፃ እየሰጡ፣ እንዲሁም ለተለያየ ችግር ስቸገር ችግሬን እየተጋሩ ያው እህል ሸምቼ ስሰጣቸው ለነሱ ቤተሰቦች እንጀራ እያስቀቡ እያስጋገሩ ያው ብዙ እርዳታ እያገዙ ከዚህ አድርሰውኛል። ያን ከሆንኩ በኋላ ከየንታ መንግስቱ መጥቼ ተምሬ ዘራፊ ከሆንኩ በኋላ ወደዛ ደግሞ ዘራፊ አስቀምጬ ጉባኤውን ተመልሼ እስከ መሄድ ድረስ ጉባኤው እንዳይቀዘቅዝ ተብሎ የኔታ ብንያም የአባቴ ዘራፊዎች ነበሩ ጉባኤውን ይዘውት የቆዩ እና እነዛን ወደዛ ደግሞ ይሄን እዚህ ደግሞ ማህተም ከተቀበሉ በኋላ ወደ ሀገሬ ሂጄ ለ3 ዓመት ያህል ከአባቴ ቦታ አስተምሬያለሁ ማለት ነው። ከዛ በኋላ እንደገና ደግሞ ተመልሼ መጥቼ ነው እንግዲህ ያለውን ህይወት ደግሞ የቀጠልሁት።
መልካም። ቅድም ሲነግሩኝ ትከዛ መውጣት ስለማይችሉ ከተማሪዎች ነበር የሚያገኙት ብለውኛል። እና ይህንን በጉባኤ ቤት የመረዳዳቱን ነገርስ እንዴት ይገልጹታል? አንዳቸው ለአንዳቸው ያለውን ነገር።
እኔ በጣም ያሁኑም ባላውቅም እኛ በነበርንበት ሰዓት በጣም ጥሩ ነው የነበረ በእውነት። እኔም እንደነገርኩሽ አባቴ አስነጋሪ አድርጎ ስለሄደ አስቀጽላለሁ፣ ተማሪውን ተማሪው ጋር አግባባለሁ፣ አስቀጽላቸዋለሁ። ማንም ተማሪ ካለው ለእኔ ሳይሰጠኝ አያልፍም እና ለእኔ ቅድሚያ እንደው ዝክር ምናምን የሆነ ነገር ካገኙ መርጠው ይሄ ለእሷ ይሆናታል ብለው ንጹህ እንጀራ መርጦ ነው ተማሪ የሚያመጣልኝ ከነዛ ከጓደኞቼ ውጪ ማለት ነው።
መልካም። እዚሁ አሁን በደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ጉባኤ ተክለው እያስተማሩ ነው። በስሮ ምን ያክል ተማሪዎች ይገኛሉ በአሁኑ ሰዓት?
አሁን ያሉት ተማሪዎች ወደ 300 ተማሪ አለ እና ከነዚህ ውስጡ አስነጋሪ የሚባሉት አራት አስነጋሪዎች አሉ። አንድ ሁለት ዘራፊዎች ይኖራሉ። ያው ከኔ ጋራ ሆኖ ወደ ሰባት ሁነን ነው የምንኖረው። እዛ ውጪ ተማሪው ተራ ተማሪ ወደ 300 ተማሪ አለ።
መልካም። ወደዚህ ወደ መምህርነት ሲመጡ ወይም ደግሞ ጉባኤ ተክለው ሲያስተምሩ መጀመሪያ የት ሀገር ጀመሩ?
እንግዲህ እንደነገርኩሽ ቅድም መጀመሪያ ወረዳ ላይ ሂጄ ከገጠር አስተምሬያለሁ ከአባቴ ጉባኤ ብዬሻለሁ። ከዛ ተመልሼ መጥቼ ግን አይ በዚህ እድሜ ከማስተምር በጣም ሕፃን ነበርኩ። የ16 ዓመት ልጅ ነኝ የቅኔ መምህር ስሆን ነው እና ሕፃን ስለነበርኩኝ አይ በዚህ እድሜ ከማስተምር ብማር ብዬ 3 ዓመት ካስተማርኩኝ በኋላ መጥቼ ከየኔታ መንግስቱ አንዲት ጎጆ ቤት ይስጡኝና መጽሐፍም ልማር ዘመናዊውን ጎን ለጎን ላካሄድ ብዬ ከየኔታ መንግስቱ ጉባኤ ገባሁ እና ከየኔታ መንግስቱ ጉባኤ ገብቼ ይኸው ዘመናዊ ጎን ለጎን እየተማርሁ እያለ ያው እንደምታዩ መቼም አካል ጉዳተኝነት ትንሽ ይከብዳል። መንገድ ላይ ሳይክል ትበላሻለች፣ ብዙ ውጣ ውረድ አለው። ያን ውጣ ውረድ ለመሻገር ትንሽ ከበደኝ። ያ አብሮኝ የሚማር አንድ የእህቴ ልጅ አለ። እሱን ጨምሬ ወደኋላ እያስቀረሁት ሲሆን ያን ትምህርቱን አቋረጡትና እንግዲህ የእግዚአብሔር ፈቃዱ ሆነና የትዳር አጋር ጋራ፣ የትዳር ጓደኛዬ ጋራ ቃል ተጋብተን አብረን ተያይዘን ዶርም ወጣንና ተከራይተን ዶርም ወጣን። ሶስት ልጆችን ወለድን። ሶስት ልጆችን ከወለዱ በኋላ ነው እንደገና ደግሞ ብፁዕ አባታችንን አቡነ አብርሃምን ጠይቄ ያው እዚህ ጉባኤ እንደገና እንድመሰረት ያደረጉኝ ብፁዕ አባታችን አቡነ አብርሃም ናቸው እንጂ ከዛ በፊት ወረዳ 3 ዓመት አስተምሬ ዝም ብዬ እንደ ማንኛውም ሰው ተራ ሰው መስዬ ልጆችን ሶስት ልጆች ወልጄ ከማህበረሰቡ ጋር ተቀላቅዬ፣ ማንም መምህር መሆኔን ማንም አያውቅም። ከማህበረሰቡ ጋር ተቀላቅዬ ያው አብሬ ነበር ምኖር የነበርኩት። እና
ከስንት ዓመት በፊት ማለት ነው?
ይሄ አሁን የመጀመሪያ ልጄ የ12 ዓመት ልጅ ነው። 12 ዓመት ጀምሮ እስከ በቃ እስካሁን ማለት እስከ 4 ዓመት ባለው ሰዓት ማለት ነው። 8 ዓመት ማለት ነው።
ምን አነሳሳዎት? አሁን ከረጅም ጊዜ በኋላ ትዳር መስርተው እንደኖሩ ምን አነሳሳዎት?
አንደኛ ያነሳሳኝ ነገር ቢኖር ምንድነው፣ እኛ ለሰው መፈራረጃ ሆነን አዝለን ያስተማርንሽ ለዚህ ነው ወይ? ለምንድን ነው የአባታችንን ስም ታስጠሪያለሽ ብለን አይደል ያስተማርንሽ? ለምን ማስተማሩን ተውሽው? ጠይቂያቸው። ብፁዕ አባታችን ደግሞ ከማንኛውም ሰዎች የተሻሉ አባት ስለሆኑ ሂጂና እንዳያልፉሽ ሂደሽ ጠይቂያቸውና ቦታ ይዘሽ አስተምሪ ብለው አንደኛ ይገፋፉኛል። ጎን ለጎን ብዙ ሊቃውንቶች ይሄንታ የወጡ ሊቃውንቶችን ብዙዎችም እየደወሉ በጣም ይወቅሱኛል። ለምንድን ነው እንደ ማንኛውም ተራ ሰው ሆነሽ የምትቀሪው እያሉ ብዙ ጊዜ ይወቅሱኛል። እኔም ደግሞ ያው በቃ የደከሙት ድካም ምን ላይ ነው ያለ ብዬ ዝም ብዬ ዞር ብዬ ሳስበው ደክሜ እንዳልደከም ሆንኩኝና ያው ለምን ይሄ እንደዚህ ለምን ይሆናል ብዬ ተመልሼ ዙሬ ወደ ነበረበት ቦታ ተመልሻለሁ ማለት ነው።
መልካም። እንግዲህ አሁን ባለንበት ዘመን በተለይም በዚህ globalization በተስፋፋበት፣ የቴክኖሎጂ ዘመን በመጣበት ዘመን ወጣቱ የህብረተሰብ ክፍል በአብዛኛው ወደ ምዕራባውያኑ ባህል የመሳብ ሁኔታ ይታያል። ካለባበስ፣ ከአነጋገር፣ ከአመጋገብ ጀምሮ አብዛኛው ወደዛ የሚሄድ ሁኔታ ይታያል።
እሺ።
እርስዎ ደግሞ የጥበብ እመቤት ተብላ፣ ስንዱ እመቤት ተብላ በምትጠቀሰው በኦርቶዶክሳዊት ቤተክርስቲያን በትምህርት ያደጉ እንደሆኑ ይታወቃል። ከዚሁ ጋር ተያይዞ በተለይም ሴት ከመሆኑ አንጻር ለሴት እህቶቻችን ምን የሚያስተላልፉት መልእክት አለ? ከዛም በተጨማሪ ደግሞ ወጣቱስ ወደ ሀገሩ ተመልሶ የሀገሩን ባህል የቤተክርስቲያንን ጥበብ አይቶ በጎላ እንዲረዳ ምን መልእክት አሎት?
አዎ፣ እኔ የምለው ምንድነው፣ አሁንም ቢሆን ሴቶች መማር አለባቸው ብዬ ነው የማስበው። እንደው ከወንዶች በላይ ሴቶች በጣም ቢማሩ የተሻለ ነገር፣ አንደኛ የመንፈሳዊ ትምህርታችን ጥሩ ነገሮችን ነው የሚያስተምር። በአብዛኛው እምነት ጋር የሚያያዝ ነገር አይደለም እና ጥሩ ነገሮችን ወደ ቀኝ እና ደግሞ ለጥሩ ነገሮች ደግሞ እናት ኮትኩታ የምታሳድግ ስለሆነ ልጆቿን በስሩ የሚወለዱ ልጆች ጥሩ ስነ ምግባር ይዘው ያድጋሉ ብዬ አስባለሁኝ። እና ሁሉም ሰው በድሮ አባባል ትተው፣ የድሮውን አባባል ትተው፣ ልክ እግዚአብሔር አሁን ነገሮችን እያመቻቸ ስለመጣ እንደዚህ ያሉ ሴት እናቶች አሉ። ድሮ አሁን በጾታ ተሸማቀው ስንት ለመማር ተሸማቀው ወደ ኋላ የሚሉ ሴቶች ነበሩ። አሁን ግን እኔ ብቻም ሳልሆን እንዲሁ ፈንጠር ፈንጠር እያሉ ብዙ ሊቃውንቶች የወጡ ብዙ ሴቶች አሉ። እና ከነዛ ጠጋ እያሉ ሁሉም ሰው ቢያንስ አነሰ ቢባል ኦርቶዶክስ የሆነ ሰው ዳዊት መድገም አለበት ብዬ ነው የማስበው። እና ሁሉም እህቶች ያለ ውጣ ውረድ ግን ምንም ነገር የሚገኝ ነገር የለም። ውጣ ውረዱ እንዳለ ሆኖ ግን ውጣ ውረዱን እነሱ አሸንፈው ለድል መብቃት አለባቸው ነው የኔ መልእክቴ።
መልካም። እንግዲህ ይህንን መርሃ ግብር እየተከታተለ ያለ ምእመናን ይኖራሉ። በዚህ በጉባኤ ቤት በቆይታው ያስተዋሉት ወይም ደግሞ መሻሻል ያለበት፣ መስተካከል ያለበት ብለው ማስተላለፍ የሚፈልጉት ካለ?
አዎ፣ መሻሻል ያለበት ነገር ብዬ የምለው አንደኛ ያው አሁን እዚህ አካባቢ ላይ እኛ የመጨረሻ ስለሆነ ከዛ ተስቦ የሚመጣው መብራት በአብዛኛው ከምንጠቀመው ማንጠቀመው ነው የሚበልጠው። መብራቱ ይቀጠላል፣ ይበጠሳል፣ ይቀጠላል፣ ይበጠሳል። አሁን ራሱ ወደ 2 ወር አካባቢ ሆኖታል መብራቱ ከተበጠሰ እና ይሄ መብራት ሁሉም በጨለማ ላይ ሆነን ነው። አሁን የማታ ትምህርት አለ ቅኔ ዘረፋ የሚባል፣ በዛን ሰዓት በጨለማ ላይ ተቀምጠን ነው ቅኔ እየዘረፍን ያለ እና ይሄ በቋሚነት ቆጣሪ ለቤተ ጉባኤው ተደርጎለት፣ ለቤተ ጉባኤው ቆጣሪ ተደርጎለት በቋሚነት ተማሪው የቆጣሪውን ብር ይከፍላል። ቆጣሪ ተደርጎ መብራት ቢያንስ በቤተ ጉባኤው ላይ ቢደረግለት አንደኛ ተማሪውም ቻርጅ የሚያደርግበት እያጣ ካለ ወጪው ከአቅሙ አንጻር ሲታሰብ እንግዲህ ቤተሰብ ማግኘት ይፈልጋል። አሁን ሰላሙ ጋርም ተያይዞ ቤተሰብ በቀን በቀን ልጆቻቸውን ማግኘት ይፈልጋሉ። ግን ያን ለማድረግ ቻርጅ መሙያ እያጡ ብዙ እንደሚቸገሩ ይገባኛል እና ይሄ ችግር በዋነኝነት ቢቀረፍ፣ ሁለተኛ ደግሞ ሴት ተማሪዎች፣ ብዙ ሴት ተማሪዎች ይመጣሉ። አሁን ከአሁን በፊትም የነበሩ ልጆች ነበሩ። አንደኛ ሻወር የለውም፣ ሽንት ቤት የለም ለሴቶች የሚሆን፣ ሁለተኛ class የለም። ይሄ class ኡ እንደምታዩት የወንዶች ነው፣ የተያያዘ ነው። ከወንዶች ጋር መጨመሩ ደግሞ ትንሽ ብዙ ፈተና ስለሚያጋጥም ስለማይመች፣ አይ ከተሻለ ጉባኤ ሂዱ፣ ነገሮች እስከሚመቻቹ ድረስ እናንተ ሌላ ቦታ ሌላ ጉባኤ ላይ ሂዱ እያልሁ ነው እየሰደድኳቸው ያለ እና ለሴቶችም ራሱን የቻለ ጉባኤ ራሱን የቻለ ክፍል ቢሰራላቸውና እኔም ያው ትኩረት ሰጥቼ ከሴቶች አስተምራለሁ። አሁን ባለቤቴም የቅኔ መምህር ናቸው። እሳቸውም እያስተማሩ ነው ያሉ እና እኔ ደግሞ ከሴቶች ጋር በይበልጥ ትኩረት ሰጥቼ እንዳስተምራቸው እፈልጋለሁ። ኃላፊነቱን ባለቤቴም አሁን በጎን ለጎን እያስተማሩ ስለሆነ ከኔ ጋር ወንዶች ላይም እነሱ ትኩረት ያደርጋሉ። እኔ ከሴቶች ጋር ያለውን ነገር በደንብ ትኩረት አድርጌ አስተምራለሁና የሴቶች እንትን ቢሰራላቸው የሚል ሀሳብ አለኝ።
መልካም። እንግዲህ የህይወት ታሪኮን፣ የገጠሞትን ፈተና እንዲሁም በጉባኤ ዙሪያ ያለውን እንዲህ ከቃኘን ወደ ጉባኤ ቤቱ ደግሞ ሂደን ጉባኤ ቤቱ ምን እንደሚመስል ብንመለከት።
በጣም ጥሩ። እሺ፣ ነገራ የሚባል አለ። ተማሪዎችን አስነግራለሁ። እዛ አስነገርሁ በኋላ ደግሞ ትንሽዬ ማታ ምን እንዴት ነው የሚማሩት የሚለውን ደግሞ የማታ ትምህርት ትንሽ አስቃኛቸዋለሁ ማለት ነው።
እሺ።
መርህበ ሶርያ ዘተርፈ። መርህበ ሶርያ ዘተርፈ።
ዘበዘ ሶርያ፣ ዘበዘ ሶርያ ሀላዊ።
ዘበዘ ሶርያ ሀላዊ። መርህበ ሶርያ ዘተርፈ ዘበዘ ሶርያ ሀላዊ።
ዮሳ ማእረር ለዮሳ።
ዮሳ ማእረር ለዮሳ።
እስመ አልቦቱ ኖላዊ።
እስመ አልቦቱ ነዋዊ፣ እስመ አልቦቱ ኖላዊ። ዮሳ ማእረር ለዮሳ እስመ አልቦቱ ኖላዊ። መርህበ ሶርያ ዘተርፈ ዘበሶርያ ሀላዊ።
ዘበዘ ሶርያ ሀላዊ።
ዘበዘ ሶርያ ሀላዊ።
ዮሳ ዘተርፈ።
ዮሳ ማእረር ለዮሳ እስመ አልቦቱ ኖላዊ። መርህበ ሶርያ ዘተርፈ ዘበዘ ሶርያ ሀላዊ ዮሳ ማእረር ለዮሳ እስመ አልቦቱ ኖላዊ።
እስመ አልቦቱ ኖላዊ። እሺ። እሺ፣ ፍና ማርያም ወዮሴፍ።
ፍና ማርያም ወዮሴፍ።
በፍና ማርያም ወዮሴፍ።
ለፍና ማርያም ወዮሴፍ።
በፍና ማርያም ወዮሴፍ።
በፍና ማርያም ወዮሴፍ።
ገዳፊ።
በፍና ማርያም ወዮሴፍ ገዳፊ።
እብነ ገዳማት ዮሳ።
እብነ ገዳማት ዮሳ።
በፍና ማርያም።
በፍና ማርያም ወዮሴፍ ገዳፊ።
እብነ ገዳማት።
እብነ ገዳማት ዮሳ። በፍና ማርያም ወዮሴፍ ገዳፊ እብነ ገዳማት ዮሳ።
ፍና እሎንቱ ኢሠምረ አኮን፣ ፍና እሎንቱ ኢሠምረ።
ፍና እሎንቱ ኢሠምረ።
ፍና እሎንቱ ኢሠምረ።
ፍና እሎንቱ ኢሠምረ።
ፍና እሎንቱ
ፍና እሎንቱ ኢሠምረ። በፍና ማርያም ወዮሴፍ ገዳፊ እብነ ገዳማት እብነ ገዳማት፣ እብነ ገዳማት ዮሳ።
እብነ ገዳማት ዮሳ።
እብነ ገዳማት ዮሳ።
ፍና እሎንቱ ኢሠምረ አኮኑ።
ፍና እሎንቱ ኢሠምረ አኮኑ።
ፍና እሎንቱ ኢሠምረ አኮኑ።
ፍና እሎንቱ ኢሠምረ አኮኑ።
ህየንተ ዘኮነ ሊሳ።
ህየንተ ዘኮነ ሊሳ። ህየንተ ዘኮነ ሊሳ። ፍና እሎንቱ ኢሠምረ አኮኑ። ህየንተ ዘኮነ ሊሳ። በፍና ማርያም ወዮሴፍ ገዳፊ እብነ ገዳማት ዮሳ ፍና እሎንቱ ኢሠምረ አኮኑ። ህየንተ ኢኮነ ሊሳ።
ዮሴፍ፣ ዮሴፍ።
ዮሴፍ፣ ዮሴፍ።
ዮሴፍ፣ ዮሴፍ፣ ድካመ ዮሴፍ መጥበቢ።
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 ግብረ ሰይፍ በከመ ድካም።
ግብረ ሰይፍ በከመ ድካም።
ይሬኢ በረቢ።
ርእየ በረቢ።
ይሬኢ፣ ይሬኢ።
ይሬኢ በረቢ።
ይሬኢ በረቢ።
ይሬኢ በረቢ።
እስኪ መጀመሪያው።
ዮሴፍ፣ ዮሴፍ፣ ድካመ ዮሴፍ መጥበቢ። ድካመ ዮሴፍ መጥበቢ።
ግብረ ሰይፍ በከመ ድካም።
ግብረ ሰይፍ በከመ ድካም።
ይሬኢ በረቢ። ይሬኢ በረቢ።
ይሬኢ በረቢ።
ዐስበ ጻማሁ ለዮሴፍ።
ዐስበ ጻማሁ ለዮሴፍ።
አምጣነ ዮሴፍ ረካቢ።
አምጣነ ዮሴፍ ረካቢ። አምጣነ ዮሴፍ ረካቢ።
ዐስበ ጻማሁ ለዮሴፍ።
ዐስበ ጻማሁ ለዮሴፍ፣ ዐስበ ጻማሁ ለዮሴፍ አምጣነ ዮሴፍ ረካቢ። ግብረ ሰይፍ
በከመ ድካም ይሬኢ በረቢ።
ግብረ ሰይፍ በከመ ድካም ይሬኢ በረቢ።
ዮሴፍ፣ ዮሴፍ፣ ድካመ
ዮሴፍ፣ ዮሴፍ፣ ድካመ ዮሴፍ መጥበቢ ግብረ ሰይፍ በከመ ድካም ይሬኢ በረቢ።
ይሬኢ በረቢ።
ይሬኢ በረቢ። ዐስበ ጻማሁ ለዮሴፍ፣ ዐስበ ጻማሁ ለዮሴፍ።
አምጣነ ዮሴፍ ረካቢ።
አምጣነ ዮሴፍ ረካቢ።
በለው ይፈታ፣ ይፈታ በለው። በለው ዘሩን እና ይፈታ።
ዮሴፍ፣ ዮሴፍ፣ ድካመ ዮሴፍ መጥበቢ ግብረ ሰይፍ በከመ ድካም ይሬኢ በረቢ። ዐስበ ጻማሁ ለዮሴፍ አምጣነ ዮሴፍ ረካቢ።
ዮሴፍ፣ ዮሴፍ፣ ድካመ ዮሴፍ መጥበቢ አይደለ? ዮሴፍ አለ፣ ዮሴፍ እንደደከመ የዮሴፍ ድካምን አላየም። የእሱ ድካምን፣ ዮሴፍ የራሱ ድካምን እንደ ድካም ዮሴፍ አላየም። ዮሴፍ አለ የእሱ ድካምን እንደ ድካም አላየም። በዛ በረቢ ዘንድ፣ በዛ በአምላክ ዘንድ የዮሴፍ የድካም ዋጋውን አግኝቷልና፣ የዮሴፍ የድካም ዋጋውን አግኝቷልና ዮሴፍ የራሱ ድካምን እንደ ድካም አላየም። ድካሙን እንደ ድካም አላየም። እንግዲህ ለሰሙ ምንድን ነው? ያ በጣም የደከመ የሰራ ሰው ከሆነ ያ ድካሙን እንደ ድካም አላየም ይባላል። የራሱን ድካም ምንም እንደ ድካም አላየውም፣ የድካሙን ዋጋ አግኝቷልና ይባላል ለሰሙ። ለወርቁ ደግሞ ዮሴፍ ያው የእሱ ድካም እንደ ድካም አላየም ማለት ዙሮ ዙሮ ተሰዶ ሕይወቱን ማዳኑን መናገር ነው።
ዮሴፍ፣ ዮሴፍ፣ ድካመ ዮሴፍ፣ ድካመ ዮሴፍ መጥበቢ ግብረ ሰይፍ በከመ ድካም ይሬ በረቢ አስበ ጻማሁ ለዮሴፍ አምጣነ ዮሴፍ ረካቢ።
እሺ።
አምጣነ ዮሴፍ ረካቢ በፍና ማርያም ወዮሴፍ ገዳፊ እብነ ገዳማት ዮሳ እብነ ገዳማት ዮሳ ፍላ እሎንቱ ይሰምረ አኮኑ።
ፍና እሎንቱ ይሰምረ።
ፍና እሎንቱ ይሰምረ አኮኑ ህየንተ ዘኮነ ሊሳ።
አዎ፣ ምንድነው የሚለው? የዮሴፍና የሰሎሜ መንገድ፣ በዚህ በዮሴፍና በዮሴፍ መንገድ ዮሳ ደንጋይን የጣለ ነው። በእነዚያ መንገድ ደንጋይን የጣለ ነው። የእነሱን መንገድ አልወዶትምና ደንጋይን የጣለ ነው። አዎ፣ ምንድነው? በረሃን ስለሆነ የእነሱን መንገድ አልወዶትምና ያ ዮሳ ደንጋይን የጣለ ነው። በእነዚያ መንገድ ደንጋይን የጣለ ነው። እንግዲህ ምንድነው ለሰሙ እንደምታዩት በጣም ውጣ ውረድ ያለው መንገድ ከሆነ አረከ እንግዲህ አይመልሰኝ በእነዚህ መንገድ አልሄድም ብሎ ደንጋይ ይጥላል ማለት ነው። የእነዚያ መንገድ በረሃን ስለሆነ በረሃ ለበረሃ የሚሄድበት ከሆነ ስቅይት ካለው አይመልሰኝ ብሎ ደንጋይ ይጥላል ማለት ነው ለሰሙ። ለወርቁ ደግሞ ምንድነው? የዮሳ በእነዚያ መንገድ ደንጋይን የጣለ ነው ማለት በእነዚያ በነ ዮሴፍ መንገድ ደግሞ ያ ዮሳ ደግሞ ደንጋይ ሆኖ የቀረ ነው ማለት ነው።
በፍና ማርያም ወዮሴፍ ገዳፊ እብነ ገዳማት ዮሳ ፍና እሎንቱ ይሰምረ አኮኑ ህየንተ ዘኮነ ሊሳ።
እሺ፣ ወደዛ።
መርበ ሶርያ ዘተርፈ ዘበዘ ሶርያ ሀላዊ፣ መርበ ሶርያ ዘተርፈ ዘበዘ ሶርያ ሀላዊ ዮሳ ማይረር ለዮሳስ ማልቦቱን ወላዊ።
አዎ፣ መርህበ ሶርያ ዘተርፈ ዘበዘ ሶርያ ሀላዊ የሶርያ በዚህ ሜዳ በዚህ በሶሪያ ሜዳ የሚኖር የሆነ ዮሳ አዝመራ፣ ይሄ ዮሳ አዝመራ በዚያ በሜዳ ቀረ። ዮሳ አዝመራ የአዝመራ ዮሳ በዚህ በሶሪያ ሜዳ የቀረ ነው። ለዚህ ለአዝመራ አለ አይ ጠባቂ ለዚያ ለአዝመራ የለውምና፣ ጠባቂ የለውምና፣ ለዚህ ለዮሳ የለውምና፣ ጠባቂ የለውምና ያ ዮሳ አዝመራ በዚህ በሶሪያ ሜዳ የቀረ ነው። እንግዲህ ምንድነው ለሰሙ የአዝመራ ጠባቂ የሌለው አዝመራ በሜዳ ይቀራል ማለት ነው። በሜዳ ቀረ። ያ አዝመራው በሜዳ የቀረ ነው ይባላል ለሰሙ። ለወርቁ ደግሞ ምንድነው? ዮሳ ደግሞ በዛ በሶሪያ መንገድ ነው እንዳለ ደንጋይ ሆኖ የቀረ ማለት ነው።
መርበ ሶርያ ዘተርፈ ዘበዘ ሶርያ ሀላዊ ዮሳ ማይረር ለዮሳስ ማልቦቱን ወላዊ።
የዛሬው የእንግዳ መርሃ ግብራችን በባህር ዳር ሀገረ ስብከት በደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ተገኝተን ያዘጋጀነው መርሃ ግብራችን ይህንን ይመስል ነበር። በዛሬው መርሃ ግብራችን ላይ ከመምህርት ፍቅርተ ማርያም ብንያም ጋር እንዲህ ባማረ ሁኔታ ቆይታ አድርገናል። እንዲህ በዙሪያ የምትመለከቷቸው ተማሪዎች የአብነት ትምህርት የቅኔ ቤት ተማሪዎች ናቸው። እነሱ በሚማሩበት ጊዜ የተለያየ የመብራትና እንዲሁም መሰል ችግሮች የሚያጋጥሟቸው መሆኑ ይታወቃል። ይህንንም የምትመለከቱ ምዕመናን በቻላችሁት አቅም እርዳታ እንድታደርጉ የፕሮግራማችን መልእክት ነው። ከዛሬው መርሃ ግብራችን የሕይወት ስንቅ የሚሆንን ትርፍ እንዳተረፋችሁ እምነታችን ነው።